ማርቲን ዙቢሜንዲ የጨዋታው ኮከብ ሆኖ ባመሸበት ጨዋታ ሁለት ግብ ለራሱ እንዲሁ ሶስተኛውን ግብ ለአርሰናል አስቆጥሮ የአርሰናልን ጣፋጭ ድል በኤምሬትስ እንዲጎናጸፉ ደጋፊዎቹን እነሆ ትልቅ ገጸ በረከት በኢትዮጵያውያን በአዲስ ዓመት አበርክቶላቸዋል።
አይ አንድ ነገር ብቻ ላንሳ ዞላ፣ በዚህ ጨዋታ ላይ ሳሊባና ሳካ እንዲሁም ካይ በጉዳት አልነበሩ። ከዛ በኋላ ደግሞ እንደ ቤን ዋይት፣ አዲሱ ፈራሚ ሂንካፔ፣ ዴክላን ራይስ ደግሞ ተቀይሮ ገብተዋል። በቃ ይሄ የአርሰናል የውድድር ዘመን በደንብ ይነግርሃል። አሁን የጠራናቸው ተጫዋቾች በዚህ ቡድን ውስጥ ምርጥ 11 ውስጥ መግባት የሚችሉ 6 እና 5 ተጫዋቾች ናቸው በእርግጠኝነት ማለት ነው። ስለዚህ ሳሊባ፣ ሳካ፣ ከዛን ደግሞ ኦዴጋርድም ተጎድቶ ወጥቷል። ዶክተር ፊት ላይ ግን ጭንቀት እያየን አይደለም። ዶክተር ፊት ላይ ብቻ ሳይሆን የትኛውም የአርሰናል ደጋፊ ፊት ላይ
አክመዋለሁ ብሎ አይደለም፣
በሁለቱም መንገድ ያስኬዳል። ግን ይሄ የ squad depth ብቻ ሳይሆን ጥራትም ጭምር ነው። ዝም ብሎ የተሰባሰበ ቁጥር ብቻ አይደለም፣ ጥራትም ጭምር ነው ያለው። ኖርጋርድ በትክክል የችግር ቀን ዙቢሜንዲ የሚያደርገው ነገር ቀጥታ እንኳን ባያደርግ የችግር ቀን ዙቢሜንዲ ቦታ ላይ ነገሮችን እያስተካከለ ከሄደ አርሰናል እዚህ ቦታ ላይ ችግር ይፈጠርበታል ብለህ ማንሳት እንዳትችል ሆኗል። በየ department ኡ ቢያንስ ሁለት ተጫዋች አለው። የመሀል ተከላካይ፣ የቀኝ የመሀል ተከላካይ፣ የግራ የመሀል ተከላካይ ብለህ እንደምትከፍለው ሁለት ሁለት ተጫዋቾች አሉት በሁሉም ስፍራ። ምናልባት በአቅም ደረጃ ተመጣጥኖ ካልሄደልን የዙቢሜንዲ በኖርጋርድ ቦታ ካልሆነ በስተቀር ሌላው ቦታ አጠራጣሪ ነው ብዬ አላስብም። ከዛ በኋላ ደግሞ አንዳንድ ዝውውሮች versatility ም አላቸው አይደል? አሁን ማዱዌኬ ሲፈርም ግድ ከቀኝ እንዲነሳ ብቻ አይደለም፣ ከግራ መነሳት የሚችልበት እድል አለ። ከዛ በኋላ ደግሞ የራሱ ኤቤሬቺ ኤዜ ሁለትና ሶስት ቦታዎች ላይ ያገለግልሃል። የተከላካይ ክፍሉን እንደፈለክ ማድረግ ትችላለህ። ቅድም በሆነኛው የጨዋታ ቅርጽ ላይ የካላፊዮሪ አማካይ ክፍል ላይ መግባት ብቻ ሳይሆን በሆነው የጨዋታ ቅርጽ ላይ ካላፊዮሪ ቀኝ፣ ቲምበርና ሞስኬራ መሀል፣ ጋብሪኤል ማጋሌሽ የግራ ተከላካይ መስሎ ቆሟል። የሆነች የኳስ እንቅስቃሴ እኮ ነው፣ ግን ቡድኑን በዛ መንገድ ለመከላከል እምነት አለው፣ ችግር የለውም። እንደዛ ይሰለፋል እያልኩ አይደለም። አደጋ ቢፈጠር ግን ያን ማድረግ የሚችልበት እድል እንዳለው አይተናልና ጥንቅቅ ያለ ሁሉም ነገር የተሟላለት ግን ወሳኝ የሚባሉ ጨዋታዎቹን እንዴት ያስተዳድራል የሚለው ካልሆነ በስተቀር ከዚህ በፊትም አንስተነዋል አይደል? የኤምሬትስ የዌስትሃም እና የቪላ ጨዋታ ከሴንት ጄምስ ፓርክ ከኒውካስል ጋር፣ ከዛን ደግሞ የአንፊልዱ ነበር አንደኛው፣ ኢቲሃድ ላይ ማንቸስተር ሲቲን ጨዋታ። እነዚህን ጨዋታዎች ማስተዳደር ከቻለ ማይሆንበት ምክንያት የለም። ተመልከት፣ በአራት ጨዋታ ቡድኑ አንድ ጎል የተቆጠረበት። ያን ዶሚኒክ ሶቦስላይ ቅጣት ምት ኳስ ደግሞ ከአርሰናል የተከላካይ department የቀረ አለ ብለህ መናገር አትችልም። የቆመ ኳስ አንዳንዴ እንደዛ ሊቆጠር ስለሚችል ዴቪድ ራያ ላይም ጣትን ቀጥታ እንዳትቀስር ኳሱ ቀላል አልነበረም፣ መቆጠር አልነበረበትም ነበረበትም ብለህ ዝም ብለህ መወሰን አትችልምና አርሰናል በተሟላ ተጫዋቾች ጀምሯል። የተሟላ ብቻ ሳይሆን ጥራታቸው ግራም ያጋባ የሆነ ሰዓት ላይ ጥያቄ የሚያስነሳ እንዴ የምር ቡካዮ ሳካ አሁን ማዱዌኬ ከሰጠው ነገር በልጦ ነው እንዴ ማዱዌኬ ይሄን ያክል ጊዜ የሚቀመጠው የሚባልበት ጊዜ ቢመጣ ልክ ሊሆን ይችላል። ልክ ሊሆን ይችላል። ምናልባት የተሻለው አርሰናል 3-0።
እውነት ነው። እሺ አጠር አድርገን እንቋጨው።
ምናልባት ከወራቶች በፊት የአርሰናል ደጋፊን ብንጠይቀው ዛሬ ጨዋታውን ስናይ የነበረውም ከደጋፊ side ያዩትን ቅንጦት ያሰቡት አይመስለኝም ከ4-5 ወር በፊት። እና ዛሬ Europe ላይ best ከሚባሉ የግራ መስመር ተከላካዮች መካከል አንዱ እነ ሂንካፔ ሙሉ ሙሉ በሙሉ ወደ ጨዋታው ሳይገቡ ተቀያሪ ላይ የተቀመጡበት አርሰናል ነው ያየነውና ከውጤቱም ባሻገር ይሄኛው ትልቅ ነገር ነው የሚመስለኝ። እንግዲህ ከዛ ውጪ ደግሞ ሁሉም እንቅስቃሴ ላይ የነበሩት ጎሉ የተቆጠሩት በአዲስ ተጫዋቾች ነው። ቶሎ ተዋህደው ጥሩ ነገር እያደረጉ ነው። 3-0 ጥሩ ውጤት ይመስለኛል ለአርሰናል። ከዛ ውጪ ኖቲንግሃም ፎረስት ጊዜው አጭር ከመሆኑ አንጻር ይመስለኛል ለአሰልጣኙ ምንም አይነት ይከላከል ያጥቃ ምንም አይነት ነገር ያላየንበት ነገር ነው። ከኖቲንግሃም ፎረስት አንጻር 3-0 ጥሩ ውጤት ነው፣ ይገባቸዋል።
ይገባቸዋል።
አዎ almost ተነስቷል ሁሉም ሀሳብ። ግን በቃ እኔም focus ማድረግ የምፈልገው ሊቨርፑል match killers ወይም ደግሞ እነዚህ ጨዋታ ገዳይ በራሳቸው የሚገድሉ ተጫዋቾች ላይ ነው focus ያደረገው transfer market። አርሰናል ደግሞ depth ላይ እንደሆነ ዛሬ ብዙ ሰዎች ሳይኖሩ ብዙ ሰዎች ደግሞ መኖር እንደሚችሉ አሳይቶናል። በዚህ ጨዋታ አርሰናል ቡካዮ ሳካ ላይ በቀኝ መስመር ጥገኛ ነው ይባል ነበር። አርሰናል ቡካዮ ሳካ ላይ ሳይሆን ቀኝ መስመሩ ላይ more ጥገኛ እንደሆነ ማዱዌኬም ገብቶ ቁጥሮቹ አንድ አይነት ናቸው እየተመለከትን ያለ ነው።
አዎ
ቡካዮ ሳካ ሲኖር 47% ነበር እንደውም ቀኝ መስመሩን በጣም የሚጠቀሙት። ዛሬ 50% የሆነ የጨዋታው ክፍል ላይ ስለተመለከትን ይሄ የአርቴታ ስትራቴጂ እንጂ የቡካዮ ሳካ ልቀት ብቻ አይደለም።
አዎ እውነት ነው።